ጤና ይስጥልን ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ወቅታዊ መረጃዎች ወደ እናንተ እናደርሳለን። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። ዋና ዋና ዜናዎች በማስደመጥ ጀመር። የአብይ አህመድ ሰራዊት በትግራይ ላይ የተቀናጀ ዳግማዊ ወረራ መክፈቱ ተሰማ። የአብይ አህመድ ሰራዊት በትግራይ ላይ የተቀናጀ ዳግማዊ ወረራ መክፈቱ የትግራይ ሰራዊት ወታደራዊ ኮማንድ ዛሬ ባወጣው መግለጫም አሳውቀዋል። በዝርዝር የምታደምጡት ይሆናል። የብርቱካን ሚደቅሳው ምርጫ ቦርድ የደርግ ጡረተኛና ምርኮኛ ወታደሮች የፖለቲካ ፓርቲ ለመሆን የቀረበላቸውን ጥያቄ ውድቅ ማድረጋቸው ተገለጸም። አብራችን ስትሆን የምታደምጡት ሌላኛው መረጃችን ነው። የብልጽግና ቡድን ወታደሮቹ ትግራይን የሚወሩበት እንቅስቃሴ በተመለከተም በማንኛውም ማህበራዊ ሚዲያ እንዳይዘገብ አስጠነቀቀም። የሚሉና ሌሎች ዜናዎችን እንደናንተ እናደርሳለን። መልካም ቆይታ እየተመኘን በዝርዝር ወደ ያዝናቸው ዜናዎች ተሻግረናል። የአብይ አህመድ ሰራዊት በትግራይ ላይ የተቀናጀ ዳግማዊ ወረራ መክፈቱ ተሰማ። የአብይ አህመድ ሰራዊት በትግራይ ላይ የተቀናጀ ዳግማዊ ወረራ መክፈቱ የትግራይ ሰራዊት ወታደራዊ ኮማንድ ዛሬ ጠዋት ባወጣው መግለጫ አሳውቀዋል። የአብይ አህመድ ሰራዊት በደቡብ ግንባር የቆየቱን ጨምሮ አዳዲስ ምልምል ወታደሮችን በማካተት የአማራ ልዩ ኃይልና የወሎ ፋኖና ሚሊሻን በማቀናጀት ላለፉት 5 ቀናት ወደ ትግራይ ድንበር እየቀረበ መምጣታቸውን የገለጸው የትግራይ ሰራዊት ወታደራዊ ኮማንድ ከፌዴራላዊ ሰራዊት መካከልም ሁለተኛ፣ ስድስተኛና ስምንተኛ መካናይዝድ ክፍለ ጦሮችን ጨምሮም ዛሬም ነሐሴ 18 2014 ዓ.ም ማለዳም ከ11 ሰዓት ጀምሮ በጩቤ በር፣ ጃኖራና ጉባ ጋላ በኩል ወደ አላማጣ አቅጣጫ ሰፊ ጥቃት መክፈቱ ገልጿል። በዚህ ጥቃት ደቡብ ትግራይን ለመቆጣጠር የሚችለውን ያህል በመሞከር ድጋፍ ሰጪ ጥቃት እንጂ ዋናው የጥቃቱ ኢላማ ከምዕራብ ትግራይና ምዕራብ ጎንደር ወደ አዲያቦ፣ አስገደና ጸለምቲ መሆኑም ሳይታለም የተፈታ ጉዳይ ነው ሲል የትግራይ ወታደራዊ ኮማንድ ጨምሮ አሳውቋል። በዘመናዊ የዓለም ታሪክ ውስጥ ያልታየ የትግራይ ሕዝብ ሙሉ በሙሉ ዘግተውና ነጥሎም ዘላለም የማይረሳ ግፍና በደል እያዘነበ የመጣው ጠላት አሁን የትግራይ ሕዝብ ተዳክመዋል ብሎ ባሰበበት ጊዜ ነው ጥቃቱ የከፈተው ሲል ነው የትግራይ ሰራዊት ወታደራዊ ኮማንድ ያብራራው። ለወራት የተናጠለ ተኩስ አቁም ስምምነት በመጣስ እያደረገ የመጣው ትግራይን የማጥፋት ተግባር በጦርነት የትግራይ ሕዝብ መጨረስ እችላለሁ ባለበት ሰዓት ዛሬ ማለዳም ይፋዊ የማጥቃት ጦርነት በመክፈት ግልጽ ማድረጉም የትግራይ ሰራዊት ወታደራዊ ኮማንድ አሳውቋል። በዚህም የትግራይ ሰራዊት ቀድሞ በሚታወቀው የጠላት የማጥቃት እቅድ መነሻ በማድረግ የጀመረውን የማጥቃት ሂደት ካላቆመም በአስተማማኝ ሁኔታ በመመከትና በመስበር ወደ ጸረ ማጥቃት በመሸጋገር የተወረረው ሉዓላዊ የትግራይ መሬትና የተፈናቀለው ሕዝብ ወደ ቀድሞ ቦታው ማስመለስ የሚያስችል ሙሉ አቅም ያለው መሆኑ የትግራይ ሰራዊት ወታደራዊ ኮማንድ አሳውቀዋል። የትግራይ ሰራዊት ወታደራዊ ኮማንድ ጨምሮም የትግራይ ሕዝብ ሀገሬ ናት የሚላት ለኢትዮጵያን እጅግ ውድ ዋጋ የከፈለባት ጠንካራ ኢትዮጵያዊ እንጂ የኢትዮጵያ ጠላት አልነበረም በማለት፣ ነገር ግን ጠላቶች ራሳቸውን እንደ ጠንካራ ኢትዮጵያ ሲያዩም የነበረው የትግራይ ሕዝብ ላይ የፈጸሙት የነበረውን ከምድረ ገጽ የማጥፋት ተግባር በመቀጠል እስካሁን በከበባና ነጠላም ለረሃብ ጭንቀት ካደረጉት በኋላም ዛሬም ይፋዊ ጦርነት ጀምረውበታል ሲል የኢትዮጵያ ሕዝብና የፖለቲካ ድርጅቶችን በመጥቀስ እወቁልኝ ብለዋል። ጠላቶች ይህንን ፍላጎታቸው በኃይል ማሳካት እንደማይችሉ በመገንዘብ ጦርነት እንዲቆምና የትግራይ ሕዝብ ደግሞ እንደ ሕዝብ ህልውናውን ለማረጋገጥ በሚያደርገው ያልተለሳለሰ ትግል ወገናዊ ድጋፋችሁ እንዲቸሩት ጥሪ አቅርበዋል። የብርቱካን ሚደቅሳው ምርጫ ቦርድ የደርግ ጡረተኛና ምርኮኛ ወታደሮች የፖለቲካ ፓርቲ ለመሆን የቀረበላቸውን ጥያቄ ውድቅ ማድረጋቸው ተገለጸም። ከ30 ዓመታት በፊት በኢትዮጵያ ብቸኛው ገዢ ፓርቲ የነበረው የዘር አጥፊነት ባህልን በወጉ ለአዲሶቹ ደርጎች ያስረከበው ኮሚኒስት ደርግ በሚለው ድሮ ስማቸው በመጠቀም በጦቢያ የፖለቲካ ፓርቲ ለመሆን ሰነዶች አሰባስበው ወደ ብርቱካን ሚደቅሳ ደጃፍ እየተመላለሱ መሆናቸው ይታወሳል። የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ በመባል የሚታወቀው የደርግ መንግስት ከሀገሪቱ የፖለቲካ መሪነት በትግራይ ወታደራዊ ኃይል ከተወገደ በኋላም በስሙ ለመደራጀት ጥያቄ ያቀረበው ባለፈው ግንቦት ወር ነበር። ብርቱካን ሚደቅሳ የሚመራው የኢትዮጵያ ምርጫ ቦርድ ወደ ዚምባብዌ ከሸሸው መንግስቱ ኃይለ ማርያም ከመሰረቱት ፓርቲ ጋር በተመሳሳይ ስም ለመመዝገብ የቀረበውን ጥያቄም ውድቅ ያደረጉባቸውን ህጋዊ ምክንያቶች ያሏቸውን ነጥቦች በመዘርዘር ነው ጥያቄያቸውን ውድቅ ያደረጉት። ቦርዱ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ለምዝገባ ጥያቄ የቀረበበት የፓርቲ ስያሜም ቀድሞ ህጋዊ ሰውነት ከነበረው ፓርቲ ስያሜ ጋር በመመሳሰል በመራጮች ዘንድ ግርታን የሚፈጥር ሆኖ ከተገኘ ቦርዱ ሊቀበለው አይገባም ብሏል። ከዚህ በተጨማሪ ደርግ ከስልጣን ከተወገደ በኋላም የመጣውና ያልተሻረው ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓት አዋጅ ኢሰፓ የተባለው ድርጅት ጸረ ዲሞክራሲና ወንጀለኛ ድርጅት ነው በሚል በህግ ስላፈረሰው ህጋዊ የፖለቲካ ድርጅት ሆኖ መቋቋም አይችልም ብሏል። ብሔራዊ ምርጫ ቦርድ የምዝገባ ጥያቄ የቀረበበት የፓርቲ ስያሜም በአንድ ወቅት በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ከነበረ ፓርቲ ጋር ብቻ ሳይሆን የተመሳሰለው አሁንም ጸንቶ ባለህግ ወንጀለኛው ተብሎ ከተፈረጀና ከፈረሰ ድርጅት ጋር ጭምር ነው ብሏል። ቦርዱም ምላሽ በሰጠበት ደብዳቤው ቦርዱ በዚህ ስያሜ የቀረበልኝን የፓርቲ ምዝገባ ጥያቄ ብቀበል ያልተሻረ ህግን እንደተሻረም እንዲሁም የፈረሰ ድርጅት ገደቡ ተላልፎ እንደገና እንደተቋቋመ የሚመስል ግንዛቤን የሚፈጥር በመሆኑ ነው ህጋዊ አድርጌ ልቀበለው ያልቻልኩት ብሏል። ቦርዱ በተጨማሪ የስሙ መመሳሰል በምርጫ ወቅት መራጮችን ሊያምታታ ስለሚችል ቦርዱ በመቋቋሚያው በአዋጅ ቁጥሩን ጠቅሶም የኢትዮጵያ ሰርቶ አደሮች ፓርቲ በሚል ስያሜ የቀረበለትን የፓርቲ ምዝገባም ጥያቄም ውድቅ ማድረጉን አስታውቋል። በቦርዱ ሰብሳቢነት ብርቱካን ሚደቅሳ ተፈርሞ የቦርዱን ውሳኔ በተላለፈበት ደብዳቤ ላይ አስተባባሪዎቹ በሌላ ስያሜ ፓርቲ አቋቁመው የመደራጀትና የፖለቲካ እንቅስቃሴ የማድረግ መብታቸው የተጠበቀ መሆኑን አስታውሰዋል። ከንጉሳዊ ስርዓት መውደቅ በኋላም በወታደሮች ቁጥጥር ስር የገባቸው የኢትዮጵያ ስርዓተ መንግስት ከአሁን ጋር የሚመሳሰል ከራሱ ህዝብ ጋር የሚዋጋም በድርቅና በከባድ የረሃብ አደጋ ስትናጥ የቆየችውን ሀገር ለ17 ዓመታት የመራው አስተዳደር መሆኑም ይታወሳል። በዚህም የኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን በማቋቋም ዝግጅት ሲያደርግ ከቆየ በኋላም ከ10ኛው የአብዮት በዓል ጋር በተያያዘም በመስከረም 1977 ዓ.ም የኢትዮጵያ ሰራተኞች ፓርቲ ኢሰፓ የሀገሪቱም ብቸኛው ገዢ ፓርቲ ሆኖ መመስረቱ ይታወቃል። ፓርቲው አሁን በስደት ላይ በሚገኙት በኮሎኔል መንግስቱ ኃይለማርያም የሚመራ የነበረ ሲሆን በመላው ሀገሪቱ ሰፊ መዋቅር ዘርግቶ ሀገሪቱን ሲመራም ቆይቷል። ነገር ግን ፓርቲው ከተመሰረተ ከዓመታት በኋላም በስልጣን ላይ ሳይቆይ በሰሜኑ የሀገሪቱ ክፍል ለዓመታት የዘለቀውን የትጥቅ እንቅስቃሴም ሲያካሄድ የነበረውን ህወሓት በጦር ሜዳ አሸንፎ ፓርቲውን ከስልጣን አስወግደውታል። ይህንንም ተከትሎ በ17 ዓመታት የደርግ የስልጣን ዘመን በተፈጸሙት ሁልቆ መሳፍርት ኃጢአትና የመብት ጥሰቶች ምክንያት ደርግ ኢሰፓም ህገወጥ ፓርቲ ሆኖ ቆይቷል። ከጥቂት ወራት በፊትም እስካሁን ማንነታቸው ይፋ ያልወጣ ግለሰቦች ተሰባስበው ከ3 አስርት ዓመታት በኋላ በኢሰፓ ስም የሀገር አቀፍ የፖለቲካ ፓርቲ ለማቋቋም ለምርጫ ቦርድ ጥያቄ ማቅረባቸው ተከትሎም ደርጋውያንና የጦርነት አምላኪዎችን ጮቤ ያስረገጠ ደስታ ሲፈጥር ተስተውሏል። ይህንን ጥያቄ ያቀረቡት ግለሰቦች የቀድሞ የፓርቲው አባላትና አመራሮች ያሉበት መሆኑም ተሰምተዋል። የብልጽግና ቡድን ወታደሮቹ ትግራይን የሚወርበት እንቅስቃሴ በተመለከተም በማንኛውም ማህበራዊ ሚዲያ እንዳይዘገብ አስጠነቀቀም። የብልጽግና ሰራዊት ትላንት ማክሰኞ ነሐሴ 17 2014 ዓ.ም ባወጣው መግለጫ ሰራዊቱ የመጨረሻ ነው ያለው ወደ ትግራይ እያደረገው ላለው ዘመቻ በሚመለከት መዘገብ በፍጹም አይቻልም ሲል አስጠንቅቀዋል። የብልጽግና ወታደሮች ዛሬ ለጀመሩት ይፋዊ የማጥቃት ጦርነት ከሰሞኑ ዳግማዊ ወራር ለማድረግ ወደ ትግራይ ድንበር ለመጠጋት እያደረጉት የነበሩትን እንቅስቃሴም በተለያዩ ማህበራዊ ሚዲያ መዘገቡና እንደ ዲፕሎማሲያዊ ውድቀት በማየቱ ለሁሉም የ social media ተጠቃሚም ማስጠንቀቂያ አስተላልፈዋል። ከትግራይ ጋር ለ2 ዓመታት በተለያዩ የጦርነት ስልት የገጠመው የብልጽግና ቡድን በቅርብ ጊዜ ሰላም ወዳድ ለመምሰል እደራደራለሁ ብሎ ኮሚቴ ቢሰይምም ህልውናው በድርድር ሊዘልቅ እንደማይችል ዛሬ በከፈተው ጦርነት በአግባቡ የተገነዘበ ሆነዋል። ከዚህ በመነሳት ገንዘብና የ hard currency እጥረቱ ቀርፎም የወረራ ሙሉ ቅድመ ዝግጅት አድርጎ እያደረጋቸው ያለውን ወረራና የሰራዊት እንቅስቃሴዎች ማንም ሰው እንዳይተነፍስ ሲል የማህበራዊ ሚዲያ ተጠቃሚዎችን አስጠንቅቋል። የኢትዮጵያ መከላከያ በመግለጫው አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች አፍራሽ ውንጀላን ባልተገባ መልኩ እየተቀባበሉት መሆኑን በማስተዋል የተሰጠውን ተልዕኮ በብቃት ለመወጣት ወሳኝ መሆኑም በጽናት ያምናልና ያለ በቂ መረጃ የጠላትን እንቅስቃሴ መዘገብ ግን የህዝብን የዕለት ተዕለት ኑሮ ያውካል ሲል ስሜቱ ገልጿል። ከትግራይ ሰራዊት ጋር በገጠመበት ወቅት የተማረኩና የተካዱ ምርኮኛ ወታደሮችን እያዩ የሰራዊቱ ቁመና ያለበትን የመዋጋት አቅም ምን ያህል መሆኑ በቀላሉ እየነቁበት በመሆኑም ማስጠንቀቂያ ያወጣው የኢትዮጵያ መከላከያም ጠላት በዚህ ገባም በዚህ ወጣም፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይገባም ሲል ነው ማስጠንቀቂያውን ያሳወቀው። ለድርድር እንጂ ለጦርነት አልተዘጋጀሁም ሲል የከረሙ የኢትዮጵያ መሪዎች አሁን ግን ጦርነቱ የሚጀምርበት ስርዓት ስለደረሰባቸው ዛሬ ለጀመሩት ጦርነት እንዲዘግቡ ፈቃድ ከተሰጣቸው ውጪ ሌሎች አያገባችሁምና ልሳናችሁ ዝጉልኝ ሲል ምሬት ያዘለ መግለጫ አውጥቷል። በሀገር ህልውና ላይ የተቃጣነ ጦርነት በማህበራዊ ሚዲያ ላይ ገቢ ማስገኛነት ተቆጥሮ ያልተረጋገጠ መረጃ ሳይኖር ወሬ ማናፈስ የህዝብን መረጋጋት እንደሚነሳና የጸጥታ ኃይሎችን ተግባር ያውክብኛል፣ አደብ ግዙልኝ ሲል ገልጿል። የሰራዊታችን እንቅስቃሴ በተመለከተም ለህዝብ ማሳወቅ አስፈላጊ ሆኖ ሲገኝ ራሳችንን እናሳውቃለን እንጂ በሌሎች መገናኛ ዘዴዎች መሆን የለበትም ብሏል። የሀገሪቱ ሰራዊት ላይ የተዛባ ተገቢና የማይመለከታቸው ዘገባ የሚዘግቡ ያሏቸውን የማህበራዊ ሚዲያ አካላት ከድርጊታቸው ተቆጠቡ በማለት የታጣቂዎችን ሞራል ለመጠበቅ ተጠቅሞበታል። በትግራይ እየተካሄደ ካለው ወታደራዊ ፍጥጫ ጋር በተያያዘም በብልጽግናም በትግራይ ሰራዊት ስላሉ ወታደራዊ እንቅስቃሴዎች የተለያዩ መረጃዎች እየወጡ በሚገኙበት ሰዓት በማህበራዊ ሚዲያ ላይ የሚወጡትን መረጃዎች ማጣራት አዳጋች በሚሆንበት በግድ የለሽነት ወይም በማን አለብኝነት የሰራዊትን ምስጢር በመንዛት የጠላትን አጀንዳ በማራገብ የሀገር ደህንነት አደጋ ላይ የሚጥሉት እንደ አስፈላጊነቱም ትጠየቅበታለሽ የሚለው ማስፈራሪያ ሰጥተው ነው ዳግማዊ ጦርነት ጅማሬውን ያሳወቁት። ይህንን በእንዲህ እንዳለም የሰራዊቱ አባላት ከሰመራ ተነስቶ በአፋር ጋሊኮማ በኩል ወደ አፋርና ትግራይ ድንበሮች እየተንቀሳቀሰ መሆኑም የአካባቢው ምንጮች ዋቢ አድርጎ የአፋር ፌዴራሊስት የዲያስፖራ አስተባባሪ ኮሚቴ ሲያስታውቅ፣ በደቡብ ግንባር በኩልም ዛሬ ጠዋት መጀመሩ የትግራይ ሰራዊት ወታደራዊ ኮማንድ አሳውቋል። በቅርቡም ሁለት ሰው አልባ አውሮፕላኖች ወይም ድሮኖች ወደ ሰመራ አየር ማረፊያ ተንቀሳቅሰዋል ያለው የአፋር ፌዴራሊስት ኮሚቴው አሁን ላይ ሌሎች ሁለት ተጨማሪ ሰው አልባ አውሮፕላኖች ሰመራ መግባታቸው ገልጿል። በቅርቡ ከቻይና ጥገና ተደርጎላቸው እንደተመለሱ የተገለጸው ሰው አልባ አውሮፕላኖች አራቱ ባህር ዳር ላይ በተጠንቀቅ ይገኛሉ የተባለ ሲሆን አንዱ ከቢሾፍቱ እየተነሳ በመላ ኦሮሚያ እየተንቀሳቀሰም ጥቃት እየፈጸመ መሆኑም ተነግሯል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የአብይ አህመድ ሰራዊት በትግራይ ላይ የተቀናጀ ዳግማዊ ወረራ መክፈቱ ተገለጸ። ብርቱካን ሚደቅሳው ምርጫ ቦርድ የደርግ ጡረተኛና ምርኮኛ ወታደሮች የፖለቲካ ፓርቲ ለመሆን የቀረበላቸውን ጥያቄም ውድቅ ማድረጋቸውም ተሰማ። የብልጽግና ቡድን ወታደሮቹ ትግራይን የሚወሩበት እንቅስቃሴ በተመለከተም በማንኛውም ማህበራዊ
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።